የሐዋሳ ከተማ አስተዳደር ከንቲባ ረዳት ፕሮፌሰር ጸጋዬ ቱኬ በወቅታዊ ሀገራዊ ጉዳይ ላይ በሰጡት አስተያየት አሸባሪው ህወሓት የሀገር ክብር ለማዋረድ በተላላኪነት ሚናው የባዕዳንን ተልዕኮ ለማስፈጸም እየተንቀሳቀሰ ነው ብለዋል። ከንቲባው እንዳሉትም አሸባሪው ህወሓትና ጀሌዎቹ በቅንጅት ለሚሰሩት ስራ ተልዕኮ የሚቀበሉት ከውጭ ጠላቶች በመሆኑ ኢትዮጵያን ለማፍረስ የሚችሉትን ሁሉ ከማድረግ ወደ ኋላ እንደማይሉ ተናግረዋል። በቅርቡም አፈትልኮ የወጣው ሰነድ ለዚህ ሁነኛ አስረጂ ነው ያሉት ከንቲባው ሰነዱም ህዝብን በተለያየ መንገድ በማሰቃየት በመንግስት ላይ እንዲነሳሳ ለማድረግ ህወሓት አቅዶ እየሰራ ስለመሆኑ እንደሚያስረዳ ገልጸዋል። በተጨማሪም ማህበራዊና ምጣኔ ሀብታዊ እንቅስቃሴን በማዳከምና በየአካባቢው ቀውስ በማስነሳት አገር ለመበታተን ማሴሩን ይኸው ሰነድ እንደሚያሳይ ተናግረዋል።
በቅርቡም የሀገራችንን ህዝቦች ለማሰቃየት፣ ሀገራችንን ለመበታተን ያለመ እጅግ በተጠና መልኩ የተዘጋጀ ሰነድ ይዞ ነው ሲንቀሳቀስ የቆየው። ስለዚህ ይህም ሰነድ የኢትዮጵያ ሕዝብ እንዲሰቃይ፣ የኢትዮጵያ ሕዝብ በመንግስት ላይ እንዲነሳ፣ የኢትዮጵያ ሕዝብ ተረጋግተው ልጆቹን እንዳያስተምር፣ ተረጋግተው እንዳይሰራ የማድረግ ዓላማ ያለው ትልቅ አሻጥር ያለበት ሰነድ ነው ብሎ መውሰድ ይቻላል።
ከንቲባው አክለውም በውጭና በውስጥ ኃይሎች በኢትዮጵያ ላይ የተቃጣን ይህን ሴራ ለማክሸፍ ኢትዮጵያውያን በየአቅጣጫው አንድነታቸውን በማጠናከር ለአንድ ሀገር መስራት ይገባቸዋል ብለዋል። የኢኮኖሚ አሻጥርና የኑሮ ውድነትን ለመግታት የከተማ አስተዳደሩ የተጀመረውን የከተማ ግብርና ልማት እንቅስቃሴ ለማስፋት አበክሮ እየሰራ መሆኑንም ጠቁመዋል።
በተለይ በንግዱ ዘርፍ የህግ በላይነት እንዲኖር፣ ፍትሐዊ ንግድ እንዲኖር፣ ህገወጥ ክምችት እንዳይኖር፣ ህገወጥ ንግድ እንዳይኖር፣ ሰው በፍትሐዊ በህግ በስርዓት ባለው ሁኔታ ሰርቶ መብላት እንዲችል በደንብ እየተሰራ ነው ያለው። በተለይ በዚህ በአንድ ሁለት ወራት ውስጥ የተሰራው የከተማ ግብርና የከተማችን ህዝብ በተረጋጋ ሁኔታ ምርት እንዲያገኝ እጅግ ትልቅ ፋይዳ አለው ብሎ መውሰድ ይቻላል። ከሁሉም በላይ በየአካባቢ የምናደርጋቸው ውይይቶች፣ በየአካባቢ የምናደርጋቸው ከህዝቡ ጋር ተቀራርቦ የመስራት ስራ ትልቅ ለውጥ አምጥቷል ብለን እንወስዳለን።
ሐዋሳ የቱሪስት መዳረሻ ከተማ እንደመሆኗ መጠን ልማቷና ሰላሟን ከመጠበቅ ባለፈ የቱሪስት ፍሰት እንዲጨምር ከባለድርሻ አካላት ጋር በቅንጅት እየተሰራ መሆኑንም ረዳት ፕሮፌሰር ጸጋዬ አመልክቷል።
እኛ በላይ የሚሰራው ህዝቡ ራሱ ነው፣ አካባቢን የሚጠብቅ። ከተማችን የቱሪዝም ከተማ ነች። በጣም በርካታ እንግዶች ገብተው የሚወጡባት ከተማ ነች። ስለዚህ ይሄ ለእኛ ትልቅ ደስታ ነው። ጠላት ደግሞ ይህንን አይወደውም። ስለዚህ የጠላት ሀሳብ የጠላት ምኞት እንዳይሆን፣ እንዳይሳካ ሀዋሳ ሰላሟ ተጠብቆ የቱሪዝም ፍሰቱ ከድሮ እንዲጨምር የማድረጉ ስራ በደንብ እየተሰራ ነው ያለው። በተለይ በአሁኑ ጊዜ እጅግ በተሳካ ሁኔታ፣ እጅግ በተቀናጀ ሁኔታ ከማህበረሰባችን ጋር ተቀናጅተን ከሚመለከታቸው አካላት ጋር በሚገባ ተቀራርበን የመስራት ስራ በደንብ እየተሰራ ነው ያለው።
የሐዋሳ ከተማ ሕዝብ ከልማት ስራ ጎን ለጎን የኢትዮጵያን ሉዓላዊነት ለማስጠበቅ ለሀገር መከላከያ ሰራዊት ከየትኛውም ጊዜ በበለጠ ደጀንነቱን ለማረጋገጥ እየተንቀሳቀሰ መሆኑን ገልጿል። በተባበሩት መንግስታትና በአንዳንድ ምዕራባውያን ሀገራት በውስጥ ጉዳይ ጣልቃ ለመግባት የሚደረግ ሙከራ ከዓለም አቀፍ ሕግና መርሆ አንጻር ተቀባይነት እንደሌለው ገልጸው በዚህ ረገድ ጫና ለመፍጠር የሚደረግን ሙከራ ኢትዮጵያውያን በአንድነትና በጽናት በመቆም መመከት ይገባቸዋል ብለዋል።
በሀገር ውስጣዊ ጉዳዮች ጣልቃ መግባት፣ እንደ ሀገር ያልቆሙ አካባቢዎችን ወይም ቡድኖችን እንደ ሀገር አድርጎ መጥራት ይሄ ዓለም አቀፍ ሕጎችን መጣስ ነው። ይሄ ዓለም አቀፍ ድንጋጌዎችን መጣስ ነው፣ ወንጀልም ነው፣ መሆንም የለበትም። ስለዚህ እኛ የምናውቀው ኢትዮጵያ ሀገር ነው ያለችን። ሌሎች ትንሽ ቡድኖች በየአካባቢ የሚነሱትን ሁሉ አላስፈላጊ እውቅና መስጠት፣ አላስፈላጊ ስም ሰጥቶ መጥራት የትክክል አይደለም። የትኛውም ዓለም አቀፍ ሕግ ድንጋጌዎች ይህንን አይደግፍም። ስለዚህ ይሄ ሁሉም የዓለም አቀፍ ማህበረሰብ መቃወም ያለበት ትክክለኛ ያልሆነ አካሄድ ነው ብሎ መውሰድ ይቻላል።